የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል ለሚካሄደው የምክክር ሂደት ስኬታማነት ያግዛል ያለውን ውይይት ከአባገዳዎች፣ ከሀደ ሲንቄዎች፣ ከፖለቲካ ፓርቲዎችና ከተለያዩ የህብረተሰብ ተወካዮች ጋር በአዳማ ከተማ እያካሄደ ይገኛል። የምክክር ሂደቱ ታሪካዊና ለቀጣይ ትውልድም ወሳኝ ምዕራፍ በመሆኑ ሁሉም ትውልድ እድሉን መጠቀም አለበት ያሉት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያም፣ ሰላሟ የተረጋገጠ የተሻለች ሀገር ለማቆየትም ሁሉም ኃላፊነቱን መወጣት አለበትም ብለዋል።
ይሄ ትውልድ ይሄን ስራ በተገቢው ሁኔታ ደረጃውን በጠበቀ መልኩ ሰርቶ የሚቀጥለው ትውልድ በሰላም የሚኖርባት ሀገር ማየት እንዲችል ነው። የሚቀጥለው ትውልድ ዕዳ የሚሸከም መሆን የለበትም። ግጭት የሚሸከም መሆን የለበትም። ጦርነት የሚሸከም መሆን የለበትም። ስደት የሚሸከም መሆን የለበትም እና በዚች ሀገር ላይ ሰርቶ አድጎ ተሻሽሎ አገሩን አሳድጎ የሚኖርባት አገር እንድትሆን እኛ ኃላፊነት አለብን። ይሄ ትውልድ ኃላፊነት አለበት።
እንደ ሀገር ካለንበት የፖለቲካ ስብራት ለመውጣት ሀገራዊ ምክክሩ ቁልፍ ፋይዳ እንዳለው የጠቀሱት በውይይቱ የተሳተፉት የተለያዩ የሲቪል ማህበራትና የፖለቲካ ፓርቲ ተወካዮች የጋራ መግባባትን ለመፍጠር የሚጠበቅባቸውን ድርሻ ለመወጣት አስፈላጊውን ድጋፍ እንደሚያደርጉ ተናግረዋል።
ለፖለቲካ ፓርቲ አንደኛ ትልቅ ባለድርሻ አካል ነው። የፖለቲካ ፓርቲ ማለት የተለያዩ አንድ አይነት የፖለቲካ ሀሳብና ፍላጎት የሚጋሩ በርካታ ኃይሎች የሚወክል ተቋም ማለት ነው። ስለዚህ ይህ ተቋም ሲናገር የብዙሃኑን ሀሳብ ስለሚናገር እንደ አንድ ባለድርሻ አካል የሚወክለውን ማህበረሰብ ሀሳብ አጀንዳ clearly አጀንዳውን ቀርጾ ማቅረብ መቻል አለበት።
እያንዳንዱ ብሔር ብሔረሰቦች አንዱ አንዱን በማክበር፣ አንዱ የአንዱን እንትን አክብሮለት በጋራ እቺ ነገር በጋራ ነውና እስካሁን የሚያቆየናት በጋራ ወደፊት የምትቀጥልበትና ለመጪ ትውልድ የበለጸገች ያደገች ከድህነት የተላቀቀች አገር ማሻገር እንድንችል በጋራ ሁሉም ዜጎቿ ሁሉም ብሔሮቿ በጋራ ሆኖ የሚያስቀጥሉበትን ነገር መፍጠር ነው።
ዜጎች በተለይም ወጣቶች በክልሉ ለሚካሄደው የሀገራዊ ምክክሩ ስኬታማነት ያሉ ችግሮችን በማመላከትና የመፍትሄ ሀሳቦችን በማፍለቅ ጭምር ለአንዴና ለመጨረሻ ጊዜ ለመፍታት ተሳትፏቸውን እንዲያጠናክሩም ጥሪ ቀርቧል።
ሁሉም social class ኦች አሉ። በሴቶች በኩል፣ ወጣቶች በኩል፣ ሽማግሌዎች፣ ሀደ ገዳ፣ አቦቲ ገዳ፣ ሀደ ሲንቄ ሁሉም ሀሳባቸውን አጀንዳቸውን እንዲያቀርቡ እኛ ድርሻችን እንወጣለን ማለት ነው።
ልንግባባ ያልቻልንበት ነገሮች አጀንዳው ተነቅሶ ወጥቶ በዛ ላይ ደግሞ ተወያይተን መፍትሄ አስቀምጠን ለአንድና ለመጨረሻ የዚች የሀገራችን ችግር የሚወገድበትን አጀንዳ አቅርቦ እዚህ ላይ እንደ ኦሮሚያ ለአንድና ለመጨረሻ ተወግዶ መፍትሄ ሀሳብም የሚገኝበት መድረክ እንዲሆን እመኛለሁ እና ይህን እንዲያደርጉ እያንዳንዱ የሲቪል ማህበራት ይህንን እንዲወጣ መልእክቴን አስተላልፋለሁ።
ሁሉም ማህበረሰብ ይህን እድል እንዳያልፈው ሁሉም ተቋማቶች፣ የፖለቲካ ፓርቲዎች ብቻም አይደለም፣ ሁሉም የህዝባችን ክፍል በዚህ እድል ተጠቃሚ በመሆን አሉብን የምንላቸውን ችግሮች ነቅሰን አውጥተን የጋራ ሰላም የሆነች ሀገር በኢኮኖሚዋም በፖለቲካውም በማህበራዊ አንድነቱም ከነበሩብን ሁለንተና የሆኑ ቀውሶች ልንወጣ የምንችልበትን የጋራ ስምምነት ፈጥረን ሁላችን አንድ ኢትዮጵያ ላይ የጋራ ሀሳብና የጋራ መግባቢያ ጉዳዮች ላይ የምንደርስበትን ታላቅ የሆነ እድል ነውና ይህን እድል እንድንጠቀምበት የሚል መልእክት ነው ማስተላለፍ የምፈልገው።